ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። መንግስት የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች ለማስገባት እየሰራ መሆኑ ተገለጸ። ጉዳዩን አስመልክቶ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት መጠበቅ የሚያስችል አንድ ጠንካራ የተማከለ ሰራዊት ለመገንባት አቅጣጫ ማስቀመጡን አመላክቷል። በጉዳዩ ላይ ተጨማሪ አለን። መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት መጠበቅ የሚያስችል አንድ ጠንካራ የተማከለ ሰራዊት ለመገንባት አቅጣጫ ማስቀመጡን የመንግስት ኮሚኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ አመላክቷል። ይህንን ተከትሎም የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ የሚያስችላቸውን ተግባራዊ እንቅስቃሴ መጀመሩን ተነግሯል። በሁሉም ክልሎች የሚገኙ የልዩ ኃይል አባላት እንደ ምርጫቸውና እንደ ፍላጎታቸው በመከላከያ፣ በፌዴራል ፖሊስ ወይም በክልል ፖሊስ አባልነት መካተት ይችላሉ ነው የተባለው። በዚህ ሀሳብ ላይም ከልዩ ኃይል አመራሮችና አባላት ጋር በመነጋገር መግባባት ላይ መደረሱን የመንግስት ኮሚኒኬሽን አገልግሎት መግለጫ ያስረዳል። ቀደም ብሎም በሁሉም ክልሎች አመራሮች ጥናት ተደርጎበት በተገኘው ውጤት ላይ ያለምንም ልዩነት ውሳኔ ላይ ስምምነት እንደነበር አክሏል። ከዚህ ቀደምም የተለያዩ የማህበረሰብ ክፍሎች የክልሉ ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ ሲጠይቁ መቆየታቸውን አስታውሷል። ሆኖም በአማራ ክልል በሚገኙ የተወሰኑ የልዩ ኃይል ክፍሎች ውስጥ ይህ እንቅስቃሴ ተግዳሮት እንደገጠመው ተገልጿል። ለዚህም መግለጫው የጥፋት አጀንዳ አራጋቢዎች በማለት የገለጻቸው አካላት ሆነ ብለው የሚነዙት የሐሰት ወሬ አንዱ ምክንያት እንደሆነ ተናግሯል። ከሚነዙት የሐሰት መረጃዎች መካከል የመልሶ ማደራጀቱ መርሃ ግብር በአማራ ክልል ብቻ እየተካሄደ ነው፣ ህወሓት ትጥቅ ሳይፈታ እንዴት የክልሉ ልዩ ኃይል ትጥቅ ይፈታል የሚሉትና ሌሎች እንደሚገኙበት መግለጫው አብራርቷል። ይሁን እንጂ የክልሉ ልዩ ኃይል አባላትን ወደ ሌሎች የጸጥታ መዋቅሮች የማስገባት ፕሮግራም በመላ ሀገሪቱ የሚተገበር ነው ተብሏል። ህወሓትም ቢሆን በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲፈታ እየተደረገ መሆኑ ተነግሯል። ይህ በእንዲህ እንዳለ በአማራ ክልል በፌዴራል የጸጥታ ኃይሎችና በአማራ ክልል ልዩ ኃይል መካከል አለመግባባት መፈጠሩን የአማራ ብሔራዊ ንቅናቄ አብን ገለጸ። የአማራ ብሔራዊ ንቅናቄ ጉዳዩን አስመልክቶ ባወጣው መግለጫ ውጥረቱ የተከሰተው የክልሉን ልዩ ኃይል ትጥቅ ለማስፈታት የተደረገውን እንቅስቃሴ ተከትሎ መሆኑን ጠቅሷል። ይህ በእንዲህ እንዳለ ከክልሉ ዋና ከተማ ባህር ዳር ወደ ጎንደር ከተማ የሚወስደው መንገድ ለተወሰነ ሰዓት ተዘግቶ እንደነበረ የቢቢሲ ዘገባ ያመላክታል። እንዲሁም ሰሜን ወሎ ውስጥ በሚገኘው ቆቦም ለአጭር ጊዜ የቆየ የተኩስ ድምጽ መሰማቱን በዚሁ ዘገባ ላይ ተጠቅሷል። ከዚህ ቀደም በርካታ ሰዎች በተለያየ ክልል ውስጥ የሚገኙት ልዩ ኃይሎች በፖሊስ ወይም በመከላከያ አደረጃጀት ውስጥ እንዲገቡ ሲጠይቁ መቆየታቸው ይታወሳል። የአማራ አማጺ ኃይሎች በተለያዩ የሀገሪቱ ክፍሎች ሁከትና ብጥብጥ ለመፍጠር በተደራጀ መልኩ እየተንቀሳቀሱ መሆናቸው ተሰማ። አሁን ላይ በአማራ ክልል ካለው ነባራዊ ሁኔታ ጋር ተያይዞ በሰላማዊ ዜጎች ላይ ጥቃት ሊፈጽም ስለሚችል ከፍተኛ ጥንቃቄ ሊደረግ እንደሚገባ ተገልጿል። ይህ እቡይ ቡድን በማደራጀት በየቦታው አሰማርቷል የተባለው ኃይል ሰሞኑን የፌዴራል መንግስት የአማራ ክልል ልዩ ኃይልን ትጥቅ ለማስፈታት የወሰደው እርምጃ በእጅጉ እንዳስቆጣው የታወቀ ሲሆን ቁጣውን መሰረት በማድረግ በሰላማዊ ዜጎች ላይ የጥፋት ድርጊትን ለመፈጸም በእንቅስቃሴ ላይ መሆኑን በተለያዩ አካላት ይፋ የተደረገ መረጃ አጋልጧል። በአማራ ክልል ስር ያሉ ብሔሮችና በአማራ ክልል ወሰን አካባቢ የሚኖሩ አጎራባች ህዝቦች እንዲሁም የአማራ ጽንፈኛ ኃይል እንቅስቃሴዎች የበዛባቸው ከተሞች የእነዚህ ኃይሎች ኢላማ ሊሆኑ ስለሚችሉ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ ተጠቁሟል። በፊንፊኔ፣ አዳማ፣ ድሬዳዋና በተለያዩ ከተሞች ላይ ሁከትና ብጥብጥ ለመፍጠር የተሰማሩ የአማራ ጽንፈኛ ኃይሎች በቅርቡ በቁጥጥር ስር መዋላቸው የሚታወስ ሲሆን መንግስት ይህንን አጥፊ ኃይል ከስር መሰረቱ ለማጥፋት በትኩረት መስራት እንዳለበት በጉዳዩ ላይ አስተያየታቸውን ለኦኤምኤን የሰጡ አካላት ጠቁመዋል።
በሌላ ዜና የኦሮሞ ነጻነት ግንባር በኤርትራና በኢትዮጵያ መንግስት መካከል የተደረገን ወታደራዊ ስምምነት አወገዘ። ኦነግ ባወጣው መግለጫ ሰሞኑን የኤርትራ ወታደሮች አመራሮች በኢትዮጵያ ያደረጉት ጉብኝት ውጤት ወታደራዊ ስምምነት መሆኑን ገልጿል። ስምምነቱም በዋናነት የኦሮሞ ነጻነት ሰራዊትን የማጥፋት ዓላማን ያነገበና በኦሮሚያ ጦርነት ለማድረግ ነው ብሏል። በመግለጫው ኦነግ ሁለቱ ሀገራት ብዙ አንገብጋቢ ጉዳዮችን ወደ ጎን በመተው ለተጨማሪ ጦርነት ስምምነት ማድረጋቸው አሳዛኝ ነው ብሏል። ነስረዲን ሁሴን ተጨማሪ አለው።
በኤርትራ ብሔራዊ ደህንነት ኃላፊ የተመራ ከፍተኛ የጦር አመራሮች ቡድን ኢትዮጵያን መጎብኘቱን ተከትሎ ጉብኝቱ ወታደራዊ ትስስር ለማጠናከር መሆኑን የኤርትራ መንግስት ከፍተኛ ባለስልጣን የማነ ገብረ መስቀል መናገራቸውን ኦነግ ገልጿል። በተለይም በሁለቱ መንግስታት መካከል የተደረገው ስምምነት በኦሮሚያ የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ስምምነት ላይ ደርሰዋል ብሏል። ይህ ህዝብን፣ የህዝብን ሀብት ንብረትና መሬትን ለማራቆት earth scorch policy ላይ ተመስርቶ የተቀመረው ትስስር የኦሮሞ ነጻነት ሰራዊትን ለማጥፋት የተደረሰ ስምምነት መሆኑን መረጃ ደርሶኛል ብሏል ኦነግም። ይህንኑ ኃላፊነት በኢትዮጵያ መንግስት በኩል ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰና ኮሎኔል ተስፋዬ አያሌው መቀበላቸውን ኦነግ አብራርቷል። መንግስት በአንድ በኩል በኦሮሚያ ያለውን ጦርነት በሰላም ለመጨረስ እየሰራው ነው ቢልም በተጨባጭ ግን ለጦርነት እየተዘጋጀ ነው ብሏል መግለጫው። የሁለቱ ሀገራት ወታደራዊ ግንኙነት በአገሪቱ ሁለት ጊዜ ማለትም ከ2020 እስከ 2022 እንዲሁም ከ1998 እስከ 2000 ደም አፋሳሽ ውጤት አስከትሏል ያለ ኦነግ አሁንም ይህንኑ ለመድገም እየተንቀሳቀሱ ናቸው ብሏል። መንግስት ዜጎቼ በሚለው ህዝብ ላይ የውጭ ሀገር ኃይሎችን በማስገባት በትግራይ ላይ የፈጸመውን አይነት ጦርነት ማሰማራቱን የኦሮሞ ህዝብ እንዲሁም መላው የኢትዮጵያ ህዝብ ሊቃወመው እንዲሁም ሊያወግዘው እንደሚገባ ማስታወስ እንወዳለን ብሏል። ኦነግ ትናንት ማምሻውን ባወጣው መግለጫ ሰላምና ደህንነት በሀገሪቱ ያሉ ችግሮችን ለመፍታት ያሉ ብቸኛ መንገድ ናቸው ያለ ኦነግ የዓለም አቀፍ ማህበረሰቡም ይህንን አካሄድ ማስቆም ይገባዋል ብሏል።
በመጨረሻም የኤርትራ ጦር በትግራይ በራሱ ከሚፈጽማቸው ወንጀሎች በተጨማሪ የተለያዩ የሚያስታጥቃቸው ኃይሎች እያሰማራ ነው ሲል የትግራይ ጊዜያዊ አስተዳደር ከሰሰ። አቶ ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር ከአጎራባች የአማራና አፋር ክልሎችን ጨምሮ ከሁሉም ኃይሎች ጋር መልካም ግንኙነት ለመፍጠር እንደሚፈልግ ገልጸዋል። ከዚህም በተጨማሪ የትግራይ ጊዜያዊ አስተዳደር ከኦሮሚያ ክልላዊ መንግስት ጋር መልካም ግንኙነት መጀመሩን የገለጹ ሲሆን የኦሮሚያ ክልል መንግስት ለትግራይ በግብርናና ትምህርት ዘርፎች ለመደገፍ ቃል መግባቱን በአንዳንዱም ተግባራዊ ስራ መጀመሩን አንስተዋል። ከዚህም በተጨማሪ በህወሓትና ኦነግ መካከል ስለቆየው ግንኙነት ዘለቄታ ጉዳይ የተጠየቁት አቶ ጌታቸው ረዳ የፌዴራል መንግስት ከኦሮሞ ነጻነት ሰራዊት ጋር ይሁን ሌሎች ትጥቅ ያላቸው ኃይሎች ጋር ያለውን ልዩነት በሰላም ለመፍታት ጥረት እያደረገ መሆኑን እንረዳለን ብለዋል። ችግሮችን በኃይል ለመፍታት የሚደረግ ጥረት ትክክል አለመሆኑን እናምናለን ያሉት አቶ ጌታቸው የፌዴራል መንግስት ከኦሮሞ ታጣቂዎች ጋር የሚያደርገውን የሰላም ንግግር በሙሉ ልብ እንደግፋለን ሲሉም ተናግረዋል። ይህ በእንዲህ እንዳለ ከሁሉም ጋር ሰላም እንፈልጋለን ሲልንል ከኤርትራ ጋርም ጭምር ነው ያሉት አቶ ጌታቸው ረዳ የኤርትራ መሪዎች ወደ ሰላማዊ መድረክ እንዲመጡ ጥሪ አቅርበዋል። ዘገባው የዶቼ ቬሌ ነው። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።